እኔ ምስክርነት አለኝ Apostle፣ የዛሬ 3 ሳምንት መሰለኝ በ Zoom ጸልየሽልኝ ነበር። እንዲህ ራሴን ያመኛል፣ ያቃጥለኛል፣ ice እያረኩ ነው፣ ቀዝቃዛ ውሃ እያረኩኝ ነው ማስታግሰው፣ ደግሞ ቀኝ ጎኔን ከፍሎ ያመኛል ብዬሽ ነበር Apostle፣ ትዝ ይልሽ እንደሆን።
አዎ፣ አስታውሳለሁ።
እና በሰዓቱ ጸለይሽልኝ፣ ውሃ ይዘሻል ብለሽ ጸለይሽልኝ፣ ውሃውን ጠጪ፣ አሁኑኑ ትድኛለሽ፣ አሁን ትፈወሻለሽ ብለሽኛል። እግዚአብሔር ይመስገን ወዲያው በሰዓቱ ወዲያው ነው የተፈወስኩት። እግዚአብሔር ይመስገን በጣም ደስ ብሎኛል። የሚያቃጥለኝ ጠፋ። እንደ እብድ ነው የሚያደርገኝ Apostle፣ እንደዚህ scarf ምናምን ማሰር አልችልም። በጣም ነው የሚያቃጥለኝ፣ እንደ እብድ ነው የሚያደርገኝ። ፀጉሬን ደግሞ በየሳምንቱ ነው የምቆርጠው። በየሳምንቱ ፀጉሬ አብሮኝ እንዲኖር አልፈልግም። በጣም ነው የሚያቃጥለኝ። በቃ እብድ ነው የሚያደርገኝ Apostle ዬ። እና አንቺ ጸለይሽልኝ፣ ያንን ውሃ ጠጣሁኝ፣ ዘይቱን ይዤ ነበር፣ ዘይቱን ተቀባሁኝ። እግዚአብሔር ይመስገን እስካሁን ድረስ ወር ሊሞላው ነው፣ ምንም የለም፣ ድኛለሁ። እግዚአብሔር ክብሩን ይውሰድ። እግዚአብሔር ይመስገን። በጣም ደስ ብሎኛል። እናንተ ላይ አድሮ የሚሰራ እግዚአብሔር የታመነ ነው። በእውነት እኔ በብዙ ነው የዳንኩት። በብዙ ብዙ ምስክርነት ነው ያለኝ። ከዚህ በፊትም በስልክ መስክር ያለው Apostle፣ የኔ አንቺን ያገኘሁሽ የዛሬ 2 ዓመት ወይ 3 ዓመት ፌስቡክ ላይ ነው የምከታተልሽ፣ ዩቱብ ላይ ነው። ግን ምንድን ነው የሆነው? አንድ ቀን እንደዚህ ሆዴ ነፍቶኝ፣ በጣም ሆዴ ነፍቶኝ፣ በጣም ነው የምቸገረው። በጣም ብዙ ጊዜ ወደ 9 ዓመት 10 ዓመት ሰው ሁሉ እርጉዝ ነሽ ነው የሚለኝ፣ ግን ሆዴ በጣም ነው የሚነፋው። እኔ አላውቀውም። በጣም ነው የሚያስጨንቀኝ። መብላት አልችልም። ትንሽ በልቼ እንደሆን በጣም ይነፋል። መተንፈስ አልችልም። ምን አልችልም። አሁን ግራ ገባኝ። አንድ ቀን አለቀስኩኝና ዝም ብዬ ጋደም ብዬ ፌስቡክ ስገባ አንቺን ከዚህ በፊት አይቻላል እና አየሁሽ፣ ፊት ለፊት ለሰው ስትጸልይ አየሁሽ። ከዛ በኋላ እንደ እስኪ ቆይ ይሄን ነገር እኔ ኦርቶዶክስ ነኝ Apostle ዬ ብዬሻለሁ ከዚህ በፊት እና okay እስኪ ምንድን ነው የነዚህ ጸሎት እውነት ይሰራ ይሆን እንዴ ብዬ ገባሁኝና እስኪ እኔም ልሞክረው ብዬ አሜን ሲሉ ሰዎች ሲመሰክሩ ውሃ ጠጥቼ እንዲዳንኩኝ፣ ውሃ ጠጥቼ እንዲሆንኩኝ፣ ጸለይሽልኝ እንዲህ ተፈወስኩኝ ሲሉ ለምን አልሞክርም ብዬ በእምነት ውሃ አነሳውኝና ጸለይሽ ወጥተሽ ነው ግን የለሽም ወጥተሻል። ግን በእምነት ውሃ ያዝኩኝና እስኪ እግዚአብሔር ካዳነኝ ያለው ብዬ ውሃ ይዤ ልክ አንቺ እንደምትይው አሜን አሜን አልኩና ያንን ውሃ ስጠጣ እኔ ደግሞ Apostle የሚሆንልኝ እንደዚህ ሰዓታት አይቆየልኝም። አንቺ ምጸልይ ነገር በሰከንድ ውስጥ ነው የሚሆነው። በእውነት በሰከንድ ውስጥ ነው እግዚአብሔር አንቺ ላይ ያለው የሚሰራው። በሰከንድ ውስጥ ውሃውን ጠጣሁኝ፣ ሆዴ ተነፈሰ።
እግዚአብሔር
እግዚአብሔር ይመስገን። በእውነት እግዚአብሔርን እያመሰገንኩኝ ተኝቼ አላውቅም። በቃ ስቃይ ነው፣ መገላበጥ ነው፣ ምንድን ነው ብዙ ነገር ብቻ Apostle መተኛ ትፈራለው፣ ያስፈራረኛል። የሆነ ነገር ትሞቻለሽ፣ የሆነ በቃ ብዙ ነገር ነው የሚለኝ። ያ ሁሉ ነገር ያን ውሃ ጠጥቼ ተጸልዮልኝ በአንቺም በልጆችም እየተባረክ በእናንተ ላይ እግዚአብሔር አድሮ እየባረከን እለት እለት ብዙ ነገር እየተቀየረ ነው። እግዚአብሔር ይመስገን። እኔ አሁን ብዙ ለውጥ በእናንተ አግኝቻለሁ። እግዚአብሔር ይመስገን። ክብሩን እግዚአብሔር ይውሰደው። የሚፈውስ እናንተ ላይ አድሮ የሚፈውስ የሚያድን ሁሉን ማድረግ የሚችለው አንድ እግዚአብሔር ነው። እሱ ይባረክ። እግዚአብሔር አሜን። እግዚአብሔር ይመስገን እና ድኛለሁ። አሁን ደግሞ ይኸው እንዳልኩሽ ይኸው ሰሞኑን 3 ሳምንት እንደዚህ scarf ምናምን ማሰር አልችልም በፍጹም ያቃጥለኛል። ሄጄ ice አምጥቼ ነው አናቴ ላይ አድርጌ የማስታግሰው። እግሬን ደግሞ ውሃ ውስጥ ነው በ ice አድርጌ የምከተው እና ነክሬ ቁጭ የምለው። ያ ሁሉ ጠፍቶ እግዚአብሔር ይመስገን ይኸው እስካሁን ድረስ በደስታ በሰላም አለሁኝ። Apostle ዬ እግዚአብሔር ክብሩን ይውሰድ። እናንተ ላይ አድሮ የሚሰራ እግዚአብሔር ይባረክ። እግዚአብሔር ይመስገን። እግዚአብሔር ይመስገን። ደስ ብሎኛል። እግዚአብሔር ይመስገን። የሚያስጨንቀኝ ጠፋ፣ የሚያቃጥለኝ ሁሉ ጠፋ። እግዚአብሔር ይመስገን። እግዚአብሔርን አመሰግነዋለሁ።
ኧረ በብዙ እልልታ ለእግዚአብሔር ክብር እናምጣ።
አመስግኑልኝ። አሜን። አሜን። እግዚአብሔር ይመስገን። አሜን አሜን።
አሜን።
እግዚአብሔር ይመስገን። እና Apostle ዬ ደግሞ አንድ ጸሎት ለእህቴ ልጅ እንድጸልይ። ተወለደች 4 ዓመቷ ነው። አታወራም፣ ሰው ጋር አትቀርብም፣ ሰው ትሸሻለች፣ ልጆች ጋር አትቀርብም። በጣም ትነጫነጫለች፣ ግድግዳ ምናምን ትገጫለች። ምን ትላለች፣ ሰው ጋር በፍጹም አትቀርብም። በቃ ትቧጭራለች። ልክ እንደ አውሬ ነው የምትሆን። Apostle አላውቅም። ሐኪም ቤትም ወሰዷት፣ ግን በሂደት እናያለን እያሉ ቀጠሮ እያራዘሙ እያራዘሙ፣ ግን እሷ አሁንም በጣም ታስቸግራለች። Apostle ዬ ሰው አትቀርብም፣ በፍጹም ልጆች አትቀርብም።
Okay፣ ማን ትባላለች?
ሊዛ ትባላለች።
ፎቶዋን ትልኪልኛለሽ፣ ግን አሁን እንጸልይ፣ አሁን እንጸልይ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። በጣም የሚገርም ምስክርነት ነው የመሰከርሽልን። ከነፍስሽ መዳን ጀምረሽ የመሰከርሽው ምስክርነት በጣም ያንጻል። የወንጌልን ስራ ፍሬ እያየን ነው እና አንቺን በማየታችን፣ አንቺን በመስማታችን፣ ጌታ ባንቺ ያደረገውን ማዳኑን መስማት ትልቅ በረከት ነው።
እውነት።
በጣም ትልቅ ደስታ ነው። እግዚአብሔር የሚፈልገው ይሄንን ነው። ከነፍስ መዳን ጀምሮ የነበረብሽን ተጽዕኖ ሰብሮ ነፃ አውጥቶሽ እንደገና አንቺ ለእግዚአብሔር ምስክር ሆነሽ እየመሰከርሽ ማየት ከዚህ የበለጠ ምን እንደምንፈልግ አላውቅም። እግዚአብሔር ይክበር።
አሜን አሜን።
እግዚአብሔር ይመስገን። እግዚአብሔር ይክበር። እግዚአብሔር ይመስገን። እግዚአብሔር ይክበር።
አሜን።
ከአውሬው አፍ ነፍሳትን እየፈለቀቀ የሚያድን የሚነጥቅ እግዚአብሔር፣ እግዚአብሔር ይክበር።
አሜን።
ወጥመድን እየሰበረ ነፍሳትን በየቤቱ እያንኳኳ የሚያድን እውነተኛው እግዚአብሔር ይክበር ይመስገን። ይሄ ነው የትንሣኤ ወንጌል ማለት። ነፍሳት ሲድኑ መስማት፣ እነሱ ራሳቸው ለእግዚአብሔር ሲቆሙ መስማት ከዚህ የበለጠ በረከት ያለ አይመስለኝም። ይሄንን ከማየት ሌላ ሌላ ምንም የሚናፈቅ ነገር የለም። ኢየሱስ ጌታ ነው። በተለይ አሁን ጌታ በሚመጣበት በዚህ ሰዓት ይሄንን መስማት ትልቅ ክብር ነው። እግዚአብሔር ይመስገን። እንደ ቀላል አናየውም፣ እንደ ትንሽ ነገር አንቆጥረውም። ምክንያቱም ጌታ ኢየሱስ ክርስቶስ በመስቀል ላይ ዋጋ የከፈለበትን በሞቱና በትንሣኤው በምጡ ጣር አንቺን አፍርቶ አንቺን ማየታችን ለእኛ ትልቅ በረከት ነው። በቃ ይሄንን ነው የምንፈልገው። በራሱ በክርስቶስ ደስተኛ ነኝ። ክብር ለእግዚአብሔር ይሁን። ሁለተኛ ደግሞ በስራው፣ በቃ በስራው እግዚአብሔር እየተገለጠ ነው። ስለዚህ ነፍሳት እየዳኑ ነው። ጌታ ይመጣል እና እንስራ፣ እንስራ። እግዚአብሔር አብዝቶ ይባርክሽ።
አሜን። እናንተም ተባረኩ። ልጆችም እንድጸልይልኝ ይፈልጋሉ። ማለት ይሄ የዘመኑ ልጆች ኢንተርኔት ላይ ጸች ላይ ቁጭ ነው የሚሉትና እሱን እንዲቀንሱልኝና ወደ እግዚአብሔር እንዲመጡልኝና እሱ የእግዚአብሔር ቃል እንዲያን አሜን።
ይመጣሉ። ይመጣሉ። አንድ በአንድ አንቺን ያዳነ ጌታ አንድ በአንድ ለቅሞ ለቅሞ ነው ወደ ራሱ መንግስት የሚያመጣቸው። እግዚአብሔርን በብዙ በብዙ አድርጋችሁ አመስግኑልን። እግዚአብሔርን በብዙ በብዙ አድርጋችሁ ባርኩልን። እሱ ትልቅ ጌታ ነው። የተናገረውን የሚያደርግ ድንቅ ጌታ ነው። የምናመልከው ጌታ ድንቅ ነው። እግዚአብሔር አምላክ ነው፣ እኛም በራልን ተብሎ እንደተጻፈ እግዚአብሔርን የሚያመልክ ሕዝብ በብርሃን ውስጥ ነው የሚመላለሰው። የማይናገሩ ልጆች ያሏችሁ፣ አፋቸው ያልተፈታ፣ ምላሳቸው የታሰረ የማይናገሩ ልጆች ያሏችሁ ሰዎች አብረን እንጸልያለን። እግዚአብሔር ብዙ ተአምራትን እያደረገ ነው። ዛሬም ተአምራትን ያደርጋል። ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ያው ነው ተብሎ እንደተጻፈ እሱ ጋር መለወጥ የለም። የማይናገሩ ልጆች ይናገራሉ፣ የማይሰሙ ልጆች ይሰማሉ። በብዙ ተጽዕኖና ጭቆና ውስጥ ያሉ ህፃናት ይፈታሉ፣ ነፃ ይወጣሉ። በናዝሬቱ ጌታ በኢየሱስ ስም ልቀቃቸው። የእነዚህን ህፃናት አእምሮና ሀሳብ ልቀቅ፣ ስሜታቸውን ልቀቅ፣ አንደበታቸውን ልቀቅ፣ ምላሳቸውን ልቀቅ። አዛለው፣ እሳት ጠራውብህ፣ በጌታ በኢየሱስ ክርስቶስ ስም ተቃጠል። ልቀቃቸው በጌታ በኢየሱስ ስም። የተቆለፈ ምላስ፣ የማይናገር ምላስ ከዚህ ሰዓት ጀምሮ መናገር ጀመረ። የእነዚህ ብላቴናዎች፣ የዚች ብላቴና ምላስ ከዚህ ሰዓት ጀምሮ የተፈታ ነው። ነፃ ወጥታለች፣ ነፃ ወጥታለች። ቅባቱ ነው ነፃ የሚያወጣ፣ እሳቱ ነው ነፃ የሚያወጣ። እሳቱ ደግሞ በዚህ አለ፣ ክብሩ በዚህ አለ። ምላሷ ተፈቷል፣ ምላሳቸው ተፈቷል። መናገር ጀምረዋል። ኬሬቬ ዲቫላ ታፓና ዲላ ፖታጂና ማስ በጌታ በኢየሱስ ስም እናገራለሁ፣ እንደ ቃሉ እናገራለሁ ባንቺ ላይ። እመን አንተም ቤተሰብህም ትድናለህ ተብሎ እንደተጻፈ ማዶሴ ኬሌጃንያስ በጌታ በኢየሱስ ስም ልጆችሽን ውረሺ፣ ቤተሰቦችሽን ውረሺ፣
አሜን አሜን።
ልጆችሽን ውረሽ ከዚህ ቀን ጀምሮ ቤተሰቦችሽን ውረሽ፣ ዘሮችሽን ውረሺ።
አሜን። አሜን።
ህይወትሽ ይለምልም፣ ዘመንሽ ይለምልም።
አሜን።
መውጣት መግባትሽ በኢየሱስ ደም የተሸፈነ ይሁን።
አሜን አሜን አሜን። ተቀበል። አሜን ይሁንልኝ።
ራሱ አሁን እንደዚህ የጸለይኩ የሚታገልሽ መንፈስ ሲወድቅ አየሁ በመንፈሴ። ኢየሱስ ክርስቶስ
ይውደቅ በኢየሱስ አሜን። ይውደቅ በኢየሱስ
እየተቃወመሽ የነበረ መንፈስ አንቺንም ልጆችሽንም የዘር ሐረግ መንፈስ ክሬቫንታ ዛምባሊ ደባሴ ኬሌጄኒያ በጌታ በኢየሱስ ክርስቶስ ስምና ስልጣን ይኸው ለቆሽ ሄደ።
ሌሊትና ቀንሽን ለቆ ሄደ። ስራሽን ለቆ ሄደ። የተዘጉ በሮችሽን ለቆ ሄደ። በኢየሱስ ክርስቶስ ስም የተዘጋብሽ በር አሁን ተከፈተ።
አሜን።
ጀማሊያ ሳካት ያሎታ ኤሌቬኒያ ኪቫንታ ክላዲና ሞሴኪያ። እግዚአብሔር ይሄ ወደ አዲስ ምዕራፍ አስገባውሽ ይልሻል። ከዚህ ሰዓት ጀምሮ አዲስ ምዕራፍ በህይወትሽ የማትጠብቂው፣ ይሆንልኛል ብለሽ የማትጠብቂው እግዚአብሔር ለአንቺ ያዘጋጀው አዲስ ምዕራፍ ከዚህ ሰዓት ጀምሮ በኢየሱስ ስም ተከፈተልሽ።
ተቀበልኩኝ። አሜን አሜን።
ክብር ለኢየሱስ ክብር ለመንፈስ ቅዱስ ይሁን።
ይሁንልኝ። አሜን አሜን። አሜን።
እግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው።
አሜን።
ኢየሱስ ክርስቶስ ደም ሸፍኝ።
እግዚአብሔር ይመስገን።
ክብር ለኢየሱስ ይሁን። እግዚአብሔር ይባርክሽ። እግዚአብሔር ይባርክሽ። ተባረክ።
አሜን። እግዚአብሔር ይስጣችሁ። ተባረኩ። እናንተ ብሩክ ሁኑ።
ለእርሱ ይሁን።
አሜን። አመሰግናለሁ። እግዚአብሔር ይስጥልኝ።